ውድ አድማጭ ተመልካቾቻችን፣ አሚዲያ ላይ ትገኛላችሁ። በረከት ግዛቸው ከታላቁ ሀገር ኢትዮጵያ ዳግም ተመልሼ መጥቻለሁኝ። ቀደም ሲል እንግዲህ በእመቤታችን ቤተክርስቲያን 5 ኪሎ በሚገኘው ፓትርያርኩ ባሉበት ቤተክርስቲያን የተፈጸመውን ነገር ወደ እናንተ አቅርበን ነበረ። አሁን እንዲሁ አዲስ ሰበር መረጃ ደርሶናል። ሁኔታውን በደንብ የሚገልጽ እውነት ወደ እናንተ ይዘንላችሁ እንቀርባለን። ልጆች ከአባቶቻቸው ጋር አይወያዩም በሚል የተፈጸመውን ግፍ እጅግ በጣም የሚያሳዝን እውነት ወደ እናንተ እናቀርባለን። ከየአጥቢያው የመጡ የሰንበት ትምህርት ቤት አባላት እንዳይገቡ ያለ አግባብ መንገዱን በመዝጋትና ኃይል ጭምር በመጠቀም የጸጥታ አካላት ክልከላ አድርገዋል። የአዲስ አበባ የሰንበት ትምህርት ቤቶች አንድነት ይህንን እውነት ገልጿል። ግንቦት 5 ቀን 2014 ዓ.ም ዛሬ ማለት ነው። ግንቦት 5 ጠዋት 4 ሰዓት ላይ ወደ ቦታው ሄደን ነበር። ወደ 5 ሰዓት አካባቢ የተፈጸመውን ነገር በሰዓቱ አድርሰናችሁ ነበረ። የተለያዩ መረጃዎችን ደግሞ ስንይዝ ወደ እናንተ እናቀርባለን እንዳልነው እርግጥ ነው የተለያዩ መረጃዎች ይደርሱናል። ታማኝ የሆኑ ምንጮችና ደውለን የምንጠይቃቸው አካላት ጭምር ትክክለኛ መረጃዎችን ሰብስበን ወደ እናንተ ለማድረስ እንደተለመደው እርግጠኛ የሆንባቸውን እውነቶች ሳንይዝ ወደ እናንተ አንመጣምና አሁን ጫፍ ይዘን ብቻም ሳይሆን እውነቱን ይዘን ወደ እናንተ ተመልሰን መጥተናል። ምንድን ነው በ5 ኪሎ በቅድስት እመቤታችን ቤተክርስቲያን ገዳም የተደረገው እውነት የሚለውን እንደዚሁ የአዲስ አበባ የሰንበት ትምህርት ቤት አንድነት የገለጸውን እውነት ወደ እናንተ ይዘንላችሁ እንቀርባለን። የአዲስ አበባ የሰንበት ትምህርት ቤቶች አንድነት በዛሬው ዕለት በመንበረ ፓትርያርኩ አካባቢ ከተፈጸሙ የጸጥታ አካላት ድርጊት ጋር ተያይዞ ጋዜጣዊ መግለጫ ሰጥተዋል። እውነቱን ወደ እናንተ እንደዚህ እናቀርባለን። በጥንቃቄ አድምጡ፣ ተመልከቱ። ጉዳዩን በትኩረት ካልተከታተላችሁ፣ share አድርጋችሁ ለብዙዎች ካላደረሳችሁ ነገሩ ቀስ በቀስ የፖለቲካ መራመጃ እያደረጓት ያለችውን እቺን ቅድስት ቤተ ክርስቲያን መታደግ አንችልምና ግዴላችሁም ለእኛ ብቻ ሳይሆን ወይ ደግሞ ለዩቲዩባችን ማሟሟቂያ ማድመቂያ ሳይሆን እኛን ታቆናላችሁ። ምናልባት አዲስ የገባችሁ ካላችሁ እኛ ፕሮግራሞችን ትክክለኛ መረጃዎችን ሳንይዝ እንዲሁ ዝም ብለን ስለማንሰራ ይሄ ይታወቃልና እውነተኛ መረጃዎችንና መስራት ያለብንን ለኦርቶዶክስ ተዋሕዶ ቤተክርስቲያን ብቻም ሳይሆን ለሀገር የሚጠቅም እውነተኛ ነገሮችን ይዘን ወደ እናንተ እንደምንመጣ ይታወቃልና ይህንንም እንደዛ አስባችሁ ህዝቡ ነገ ከነገ ወዲያ ነገሮች ሲጻፉ አፈቀላጤዎች በሚጽፏቸው ጽሁፎች ጭምር ነገሮችን ሊያባብሱ ሊሞክሩ ይችላሉ፣ ወይም ደግሞ ሊያደበዝዙ ይሞክራሉና እውነቱ ምንድን ነው የሚለውን ያጣራነውን በቀጥታ ወደ እናንተ እናደርሳለን። ለዚህም ነው የአዲስ አበባ ሰንበት ትምህርት ቤቶች አንድነት በዛሬው ዕለት በመንበረ ፓትርያርኩ አካባቢ ከተፈጸሙ የጸጥታ አካላት ድርጊት ጋር ተያይዞ ጋዜጣዊ መግለጫ የሰጠውን እንደዚሁ እርግጠኛ የሆንበትን ወደ እናንተ እናቀርባለን። ምንድን ነው የተፈጸመው? ሁኔታውስ እንዴት ነበረ? ምንድን ነውስ የተሰማቸው? ይህንን ወደ እናንተ እናደርሳለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነትን በማስተባበር በአዲስ አበባ የሚገኙ የሰንበት ትምህርት ቤቶች አባላት ከቋሚ ሲኖዶስ አባቶቻችን ጋር በቤተ ክርስቲያን ላይ ባሉት አጠቃላይ ጉዳዮችና ችግሮች እንዲሁም በወቅታዊ ቤተ ክርስቲያን ላይ እየደረሰ ስላሉ በደሎች ላይ ውይይት በማድረግ በጋራ ለመስራት ሁሉም የቤተ ክርስቲያን አካላት የበኩሉን ድርሻ እንዲወጣ ለዛሬ ግንቦት 5 ቀን 2014 ዓ.ም በተያዘ ቀጠሮ ጠቅላይ ቤተ ክህነት ተገኝተዋል ያለ ሲሆን፣ ይሁን እንጂ ከጠቅላይ ስራ አስኪያጁ ብፁዕ አቡነ ያሬድ እና ከመምሪያው ኃላፊ አባ ተክለ ያሬድ ዘጎርጎሪዮስ ከአንድነቱ አመራር ጋር አቅጣጫ በመስጠት በአግባቡ ተጠይቆ የተዘጋጀ ስብሰባ መሆኑን ለጸጥታ አካላት የተነገረ ቢሆንም ከየአጥቢያው የመጡ የሰንበት ትምህርት ቤት አባላት እንዳይገቡ ያለ አግባብ መንገዱን በመዝጋትና ኃይል ጭምር በመጠቀም፣ እደግመዋለሁ፣ ከየአጥቢያው የመጡ የሰንበት ትምህርት ቤት አባላት እንዳይገቡ ያለ አግባብ መንገዱን በመዝጋትና ኃይል ጭምር በመጠቀም የጸጥታ አካላት ክልከላ አድርገዋል በማለት ነው የገለጸው። የሰንበት ትምህርት ቤቱ አንድነት በዚህም የቋሚ ሲኖዶስ አባላት አባቶቻችን ልጆቻቸውን ለማወያየት ሲፈልጉ የጸጥታ አካላት ማለትም የአዲስ አበባ ፖሊስ፣ አድማ በታኝ፣ የፌዴራል ፖሊስ አካባቢውን በመክበብ ኃይል ጭምር በመጠቀም ክልከላ አድርገዋል ብሏል። ይህንን ከሕግ አስከባሪ አካል የማይጠበቅ ተግባር በመፈጸም ከአባቶቻችን ጋር ምክክር ለማድረግ የመጡ የሰንበት ትምህርት ቤት ወጣቶችን አሳዝኖ መመለሱን የማይጠበቅም አሳፋሪ ተግባር ፈጽሟል ነው ያሉት። ይህ ክስተት አሁን አሁን ቤተ ክርስቲያንን በተናጠል ምንም አይነት ሕገ መንግስታዊ መብት የሆነውን ሀሳብን በሰላማዊ መንገድ የመግለጽ መብቷን አባቶችን በማሸማቀቅ፣ ወጣቶችን በፖሊስ በመበተን፣ የአምልኮ አደባባያችንን የቤተ ክርስቲያንን ይዞታን በጉልበት በመንጠቅ፣ በወይብላ ማርያም ታቦት ወደ ማደሪያው እንዳይገባ በመከልከልና የሰንበት ትምህርት ቤት አባላትን በጥይት በጥምቀት በዓል ላይ በመግደል፣ በስልጥ ያሉ ምዕመናንን የታመሙትንም የመጠየቅ፣ የተቃጠሉት አብያተ ክርስቲያናትንም ለመጎብኘት ሀገረ ስብከቱን በመከልከል፣ የእንቁ ልደታን ለመስቀሉ እሮጣለሁ ሰላማዊ እንቅስቃሴ በመከልከል፣ ከዚያም አልፎ ዛሬ በቤተ ክርስቲያን በራሷ ቅጥር ግቢ የቅዱስ ሲኖዶስ አባላትን ለማነጋገር የመጡ ሰላማዊ የሰንበት ትምህርት ቤት ወጣቶችን በመከልከልና አባላቱን በማሰርም የአድሏዊነቱን ጥጉን አሳይቷል በማለት ነው የገለጹት። በመሆኑም የሰንበት ትምህርት ቤቶችና ሁሉም ሕዝበ ክርስቲያን ዝርዝር ሁኔታውንና ቀጣይ ሂደቶችን በመዋቅራችን የምናሳውቅ መሆኑን እንገልጻለን ሲል አሳውቋል። ልጅ አባቱን እንዳያገኝና እንዳይወያይ በመንግስት በተፈጸመው ህገወጥ ድርጊት እጅግ ማዘናችንን እንገልጻለን ሲል ነው የአዲስ አበባ ሰንበት ትምህርት ቤቶች አንድነት ባወጣው መግለጫ የገለጸው። ውድ የሀገራችን ህዝቦች፣ የአሚዲያ አድማጭ ተመልካቾች፣ ሀገራችን እየሄደችበት ያለው የፖለቲካ ውጥንቅጥ እጅጉኑ የሚያሳፍር ደረጃ ላይ ደርሷል። ውድ ኢትዮጵያውያን፣ ይህንን መቼም እንደ ሁላችንም እንደ ኢትዮጵያውያንም ስንመለከተው መንግስት እየሰራው ያለውና እየሄደበት ያለው መንገድ ለሁላችንም የሚያሳፍር ግራም የሚያጋባ ሁኔታ ላይ ነው የምንገኘው። አሁን አሁን በራሱ የፖለቲካ ውጣ ውረድ ውስጥ ህዝቦች ጥያቄ እንዳይጠይቁት ኢትዮጵያውያን የሆኑ ህዝቦች የሚከተሉት እንደዚሁ አካላት ጥያቄዎች እንዳይጠይቁት የተለያዩ አጀንዳዎችን በመፍጠር፣ በተለይም በዘር ህዝቡን በማባላት ግጭቶች እንዲፈጠሩ በማድረግ፣ ያንንም ስንል በተገቢውና መረጃ ባለው መልኩ እንደሆነ ሁላችሁም ታውቃላችሁ። ከዚያም ውጭ ደግሞ ተዋዶ ተፋቅሮ ለረጅም ዓመታት ሲኖር የነበረ ህዝበ ክርስቲያኑንና ህዝበ ክርስቲያኑ እንዲሁም እስልምና እምነት ተከታዮችን በአንድነት እየኖሩባት ያለችውን እችን ምድር እርስ በራስ እንዲጣሉበት ጠብ ጫሪ የሆኑ ጉዳዮችን በመፍጠር ጭምር በጎንደር፣ በስልጤ ዞን እንዲሁም በሀዲያ ዞኖች አሁን እየሰማን እንዳለ ነው የተለያዩ በርካታ ድራማዎችን ሲሰሩ ነበረ። ጉዳዩን ለማሸፋፈን ለመደበቅ የሚሰሩ አጀንዳዎች እንደ መንግስት ትክክል ያልሆኑ መንገዶች ናቸው እየሄዱ ያሉት። እሱ በክርስትናው መንገድ ስንመለከተው ይሄ ጉዳይ እንደ ዓለማዊ ጎኑ ቆጥረን ልናልፈው እንችላለን። ነገር ግን በቅድስት ቤተ ክርስቲያን ሲመጣ ማንም ሰው እኛ እንደ ጋዜጠኛ ፕሮግራሞችን ማቅረብ ብንችልም በቅድስት ቤተ ክርስቲያን ሲመጣ ግን እያወቀን ነገሮችን በሌላ በኩል ማውራት ማንፈልጋቸውን ነገሮች ቤተ ክርስቲያናችን ላይ ሲመጣ ዝም ብሎ ማለፍ ስለማንችል ያለውን እውነት እናወጣለን። ቀን ላይ እነ ዲያቆን አባይነህ ካሴን ጨምሮ ሌሎችም በርካቶች ወጣቶች የሰንበት ትምህርት ቤት ከተለያዩ አዲስ አበባ ክፍል የመጡ የሰንበት ትምህርት ቤት ወጣቶች መታሰራቸውን ጭምር ገልጸዋል። ነገር ግን አሁን እየሰማን እንዳለ ነው የአዲስ አበባ ሰንበት ትምህርት ቤቶች አንድነት ባወጣው መግለጫ ተማሪዎች መታሰራቸውን ወይም ደግሞ አለመታሰራቸውን በመግለጫው ላይ አልገለጸም። ጉዳዩ ግን ከአባቶቻችን ጋር ለማውራት የመጡ ከላይ እንደምትመለከቱት የሰንበት ትምህርት ቤትን ዩኒፎርም የለበሱ፣ ልብስ የለበሱ ወጣቶች ናቸው። በሰላማዊ መንገድ ከአባቶች ጋር ለማውራት የመጡት። ይህንንም ማን እንደደወለ ማን የመንግስት አካላትን እንደጠራ ጭምር እስካሁን ድረስ በግልጽ በመግለጫቸውም ላይ አልሰጡም። ነገር ግን መጥተው የጸጥታ አካላቱ ቤተክርስቲያን ውስጥ የነበሩት ወጣቶችን ለመበተን ሞክረዋል። ቤተክርስቲያን ለመድፈር ሞክረዋል። ይሄ በቀጥታ መንግስትን የሚመለከት ነገር ነው። ለቤተ መንግስቱም ቅርብ የሆነ ነው። በተለይ ፓትርያርኩም ጭምር አቡነ ማትያስ ያሉበት ቦታም ከጎን ነው ያለው። ስለዚህ ለዚህ አይነት ጉዳዮች ቅርብ ነውና ቤተ መንግስቱ ውስጥ ያሉ የመንግስት ባለስልጣናት ክፍለ ሀገር አይደለም ያለውና ለዚህ አይነት ነገሮች ቅርብ ናቸው። ለሚደረጉ ውሳኔዎችም ጭምር ክፍለ ሀገርም ቢሆን የቤተ መንግስቱ ባለስልጣናት ተጠያቂዎች ናቸውና ለምን ይህ እንደተፈጸመ፣ ማን እንደደወለላቸው፣ ማንስ በሰላማዊ መንገድ ከአባቶች ጋር ሊያወሩ የመጡትን ወጣቶች ለዚያውም ዩኒፎርም ለብሰው የሰንበት ትምህርት ቤት ልብስ ለብሰው የመጡትን በዚህ አይነት ደረጃ ገፍተው ማባረራቸው፣ ዲያቆን አባይነህ ካሴ ደግሞ እንዳሉት የታሰሩ ወገኖቻችንም ልጆችም ወጣቶችም አሉ እንዳሉን፣ እንደዚሁ የአዲስ አበባ ሰንበት ትምህርት ቤት አንድነትም ቀደም ብዬ እንዳልኩት ባወጣው መግለጫ ላይ ይህንን ባይገልጽም እነሱ እንዳወሩት መረጃ ሳይደርሳቸው ዝም ብለው ከመሬት ተነስተው አያወሩም እና በተደጋጋሚ ከዚህ በፊት የሚሰሯቸው መረጃዎችም ስላሉ ታማኝነት ያላቸው ይህን ሁሉ ነገር እንግዲህ ገብተው ይሄን ማለት ማድረግ የሚያስፈልጋቸው ማን ደውሎላቸው ማን አዟቸው እንደሆነ አይታወቅም። መንግስትና ሃይማኖት ተከፋፍለው ወይም ደግሞ አትድረስብኝ አልደርስብህም አይነት መንገድ መሄድ ሲገባቸው ዛሬ ላይ እንደዚህ አይነት ነገር ገና ለገና ተፈጠረ በሚል መረጃ ሳይደርሳቸው ዘለው አይመጡም እና አባቶችም መልካም የሆነ positive የሆነ ነገር ይዘው ምላሽ ለመስጠት ነው ጥያቄያቸውም፣ ወጣቶቹም መልካም ነገር ይዘው ለመምጣትና ለመናገር ነው የመጡት። በዚህ መሀል ገብተው ግን ችግር አለ በሚል ነገሮችን ለማባባስ የሚደረገው ጥረት አሁን ላይ ከብዙ ነገሮች አንጻር ማውራት እንችላለን። ነገር ግን ከዚህ ጋር እንዲሁ ከቅድስት ቤተክርስቲያንም ጋር የሚወሩ ነገሮችን እውነቶችንም ቀድሞም የተነገሩ ነገሮችንም ማውራት ስለማያስፈልግ እንዲሁ ዝም ብለን እናልፈዋለን እንጂ በመረጃ የተደገፉ እውነቶችም አሉ። ለማለባበስ የሚደረገው ነገር፣ ህዝበ ክርስቲያኑ ለመቆስቆስ የሚደረገው ነገር ትክክል እንዳልሆነ መናገር ግን እንፈልጋለን። በቅድስት ቤተክርስቲያን በ5 ኪሎ በሚገኘው በእመቤታችን ገዳም የተፈጸመው ይሄ ነው። ይሄንን እንግዲህ ህዝበ ክርስቲያኑም እንዲሁ ለመናገር የሚያክል ብቻ ወይ ለፕሮግራማችንም ቅድም ብየዋለሁ ሳይሆን share እያደረግን ለብዙሃን እንዲደርስ ነቅተናል፣ አውቀናል የሚለውን ስትራቴጂያቸውን ህዝበ ክርስቲያኑ ተነስቶ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ተነስቶ ወደዚህ ቦታ እንዲሮጥ፣ ህዝቡ ግርግር እንዲፈጽም፣ በዚህ መሀል የሆነ ነገር እንዲፈጠር ነበር ያሰቡት። እመቤታችን ይህንን ነገር ከልለዋለች። አልሆነምም ጭምር። እንዲሆን ግን ከዚህም በኋላ ይፈልጋል። ቀጣይ ደግሞ ለመስቀሉ እንሮጣለን የሚለው ግንቦት 7 እንደሚደረግ ይታወቃል። ምላሽ አልሰጠም። እስከ ነገ 6 ሰዓት ግን እቺ ቤተ ክርስቲያን አሳውቃለች መልስ እንዲሰጥ፣ አለበለዚያ የራሷን እርምጃ እንደምትወስድም ጭምር ተናግራለች። ሰላማዊ በሆነ መንገድ ምንም ነገር ማድረግ ይቻላል። ደግሞ ለአንድ ጠቅላይ ሚኒስትሩ ሳይጠሩ ደጋግመው ሄደው የጎበኙበት ቦታ ነው። ትልልቅ ነገሮች የታቀዱበት ቦታም ጭምር ነው ይሄ ቦታ። ይህንንም ጭምር ምላሽ አልሰጠችም። እንዲሁ በወይብላ ማርያም፣ በአቃቂ እንዲሁም በስልጤ ዞን በሌሎችም ቦታዎች ጎንደርም ላይ ጭምር አራት ኦርቶዶክሳውያን ሞተዋል። ለእነዚህ ሁሉ ነገር ምላሽ ሳይሰጡ መንግስት እንደ ኃላፊነቱ አሁን ባልተጠራበት ቦታ በማያገባበት ቦታ ድንበር ተሻግሮ ሰላም እናስከብራለን በሚል ይሄን ነገር እያደረገ ነው የሚገኘው እና ዛሬም ያደረገው የስህተቶች ሁሉ ቁንጮ የሆነ ነገር ነውና ነገ ለምን ሲኖዶስ መሀል እንደማይገባ በዚህ አጋጣሚ እርግጠኞች አይደለንም። ማንም ሳይጠራው ይህንን ማድረግ ከቻለ፣ ልጆች ከአባቶቻቸው ጋር ማውራት እንዳይችሉ ከከለከለ፣ ምናልባት በቀደም ብለን በለቀቅነው መረጃ መሰረት በውስጥ ያሉ እንግዲህ ተጠሪነታቸው ወይም ደግሞ በጾም በጸሎት ህዝቡን ወደ እግዚአብሔር ምንም ችግር ቢፈጠር ጥሪያቸውን ወደ እግዚአብሔር ማድረስ የሚችሉ የሲኖዶስ አባላት አባቶቻችን ታላላቆቹ ያሉበት የሲኖዶስ አካል ምናልባት ተጠሪነት ወይም ደግሞ ድምፃቸው የሚያሰሙት ለቤተ መንግስት ሆነው እነሱ ጥያቄ አቅርበው ልከው ሊሆን ይችላል እና ይሄም ነገር እንዲጣራ እንጠይቃለን። ነገሮች የሚደርሱንን የምናውቃቸውን ነገሮች ሁሉ ማውራት ምናልባት ትክክልም ላይሆን ይችላል እና አንዳንዶችም ሲሰሙ ትክክል እንዳልሆነ አይነት ነገር አድርገው ወይም ደግሞ ተጨማሪ እኛ ለዩቲዩብ ገንዘብ በሚል የምናወራም ሌሎችም ከብዙ ነገሮች አንጻር ስለምንረዳው አንዳንድ ነገሮችን እስከሚሆን ድረስ እንይዘዋለን እንጂ ብዙ የሚሰሙ ነገሮች አሉ። የአዲስ አበባ እንግዲህ የሰንበት ትምህርት ቤት አንድነት ያወጣው መረጃ እነዚህ ዲያቆን አባይነህ ካሴን ጨምሮ ሌሎችም ታስረዋል የሚባሉ የሰንበት ትምህርት ቤት ተማሪዎች እነዚህም ፖሊሶች ማን ነው የጠራቸው የሚለውን ጉዳይ ሌሎችንም ጭምር በቀጣይነት አሁን መመለስ ቢገባቸውም ግን ከአንዳንድ ነገሮች አንጻር ላያወሩት ይችላሉ። በቀጣይነት ግን ይህንን እውነት እንደሚያወጡ ተስፋ እናደርጋለን። ካላወጡት ግን እኛ የደረሱንን መረጃዎች ወደ አደባባይ ማውጣቱ እንቀጥልበታለን። አሁን ለደረሰን ላለን መረጃ ሰበር መረጃ ግን ቅድም ቀጥሎ ለቀረበው ይሄ እውነት ወደ እናንተ ይድረሳችሁ። አብራችሁን ስለነበራችሁ ክብረት ይስጥልኝ። ደጋግሜ ተናግሬያለሁ። ለእኛ ሳይሆን ለምትወዷት ለቅድስት ቤተክርስቲያን ስትሉ ብዙሃን አልሰሙም። ይህን ጉዳይ ሰምተናል፣ አውቀናል፣ ምንም አይነት ነገር እንዲደረግ አይፈለግም በሚል ለቤተ ክርስቲያንም ሆነ ለሰንበት ትምህርት ቤት ተማሪዎች ከአባቶቻቸው ጋር መልካም ነገር ለማውራት ስለመጡም ተማሪዎች ስትሉ በተለያዩ ገጾች share በማድረግ ይህን እውነት አድርሱ። በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ቆየውኝ። 0977 42 31 19 ላይ በመደወል በቀጥታ ልታወሩን ትችላላችሁ። እንደ ሌሎች ሚዲያዎች አድራሻዎቻችንን አንደብቅም። ፊት ለፊት ስለ ቤተ ክርስቲያን እንጠይቃለን። ያገባናል የምንለውን ሁሉ ነገር እናወጣለን። ተገቢ ሆኖ ያለ ያሰብናቸውን ሁሉንም ነገር ስለሰማን ብቻም ሳይሆን ትክክለኛ ብለን ያሰብናቸውን ተገቢ በሆነ መልኩ እናቀርባለን። ምክንያቱም ምናልባት መረጃዎችን አቅርበን ለሰድባው አሰዳቢ ወይም ደግሞ ሌላ ነገር አካል አሳልፈን መስጠትም ስለማንፈልግ ነው ብዙ ነገሮችን የምንደብቀው። መደበቅም ሳይሆን የምናዘገየው። ይህንንም መረጃ ቀድሞ ደርሶን ጫፍ ጫፍ ብለናችሁ ነበረ። እንዲሁ ሰንበት ትምህርት ቤቱ እንደዚሁ ማደራጃው ዋናው ኃላፊዎቹ ይህንን መግለጫ እስኪሰጡ ነበር የጠበቅነው። ሲሰጡ ይኸው ወደ እናንተ አድርሰናል። ሌሎችንም እንደዚሁ ከዘገዩብን ግን ወደ እናንተ ለማድረስ እንገደዳለን። ደጋግመን አብራችሁን ስለነበራችሁ እናመሰግናለን። በረከት ግዛቸው በድጋሚ አብራችሁ ቆየውኝ። ኢትዮጵያ ሀገራችን ታላቅነቷን ትኑር። አዳዲስ መረጃዎች ሲኖሩ በድጋሚ ወደ እናንተ እመለሳለሁ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።